ይገባኛል። ሁላችንም በዓለም ላይ የናጠጠ ቢሊዮነር ልንሆን አንችልም። ግን 1 ሚሊዮን ዶላር ማካበት እንዴት ነው? የሚቻል አይመስልም? በእርግጥ ያን ያህል ከባድ ሊሆን አይችልም አይደል? ጥሩ። በዓመት 80 ሺህ ዶላር የምታገኝ መሐንዲስ ነህ እንበል። 1 ሚሊዮን ዶላር ለመድረስ 18 ዓመታት ይፈጅብሃል። ይህ ግን የቤት ክራይ፣ ምግብ፣ የኑሮ ወጪ አያካትትም። ከገቢ ላይ 10% የሚሆነውን በትጋትና በተከታታይነት እየቆጠብክ 1 ሚሊዮን ዶላር ለመድረስ 156 ዓመታት ይወስድብሃል። መምህር ከሆንክ 217 ዓመታት ይወስድብሃል። የሆቴል አስተናጋጅ ነሽ፣ 625 ዓመታት ይፈጅብሻል። አየህ፣ ለሀብታሞች ሀብት የሚለካው በጊዜ ነው። ነገ ስራህን ብታጣና ብትባረር በቁጠባ ምን ያህል ቀናት፣ ወራት ወይም ዓመታት መኖር ትችላለህ? ይህ ትክክለኛው የሀብት ፍቺ ነው። ታዲያ ምን ያህል ጊዜ survive ማድረግ ወይም መቆየት ትችላለህ በቁጠባ? ይህ መጽሐፍ በልጅነት ያልተማርከውና ያመለጠህን የ financial intelligence ወይም የገንዘብ ብልሃት ይሰጥሃል። ባለጠጎች ከትውልድ ወደ ትውልድ የሚያስተላልፉትን ምስጢራዊ የ financial ና የገንዘብ ዕውቀት እንዴት እንደሆነ ይገልጥልሃል። ይህ እውቀት ትምህርት ቤትና ወላጆች ያላስተማሩ ይህን እውቀት ትምህርት ቤትና ወላጆች ያላስተማሩ በመሆኑ ብዙዎቻችን በአይጥ ውድድር ውስጥ ማለትም ከ2 እስከ 11 ሰዓት ተቀጥሮ በመስራት ተጣብቀን እንድንኖር ተደርገን ተታለናል። በዚህ ቪዲዮ መጨረሻ የዚህን መጽሐፍ 95% የሚሆነውን ክፍል በወፍ በረር እንቃኛለን። በጣም አስፈላጊ የሆኑ ጽንሰ ሐሳቦችንና ጥቅሶችን እንመረምራለን። ስለ ገንዘብ ያለህን ግንዛቤ እስከ ወዲያኛው የሚቀይሩና ወደ ገንዘብ ነጻነት በምታደርገው ጉዞ ላይ መመሪያና ዕውቀት የሚሰጡ የሀብት ቀመሮችን እንፈትሻለን፣ እንበረብራለን። ታዲያ ከኔ ጋር ነህ? እንግዲያውስ ወደ መጀመሪያው ትምህርት እንዝለቅ። ተከተለኝ። Rich Dad Poor Dad፣ ሀብታም አባት ድሃ አባት፣ የሁለት አባቶች ታሪክ። አንደኛው በዲግሪና ዲፕሎማ የተሞላ ግድግዳ አለው። አንደኛው ደግሞ የሁለተኛ ደረጃ ትምህርቱን ያቋረጠ ነው። አንዱ ከሞት በኋላ ትቶት የሚያልፈው ከፍተኛ ዕዳና ብድር ሲሆን፣ አንዱ ደግሞ ያፈራውን ሀብትና ንብረት ለሚያማምሩ ልጆቹ ትቶ ያልፋል። በዚህ መጽሐፍ ሀብታሙ አባት ሁለቱን ልጆች አእምሯቸውን ተጠቅመው በኢንቨስትመንትና በንግድ ሀብት እንዴት መፍጠር እንደሚችሉ ይመራቸዋል። ይህ ታሪክ ያንን መግዛት አልችልም ከሚለው እንዴት ያንን መግዛት እችላለሁ የሚለውን ልዩነት ያሳያል። ድሃ አባት መቼም ሀብታም ልሆን አልችልም ማለትን የሚያዘወትር ስለነበር ትንቢቱ ተፈጻሚ ሲሆን፣ ሀብታም አባት ግን ከከሰረና ዜሮ ከገባ በኋላም ቢሆን እኔ ሀብታም ነኝ፣ ድሃ በመሆንና በመክሰር መካከል ትልቅ ልዩነት አለ ይላል። መክሰርና ማጣት ጊዜያዊ ነው። ድሃ ሆኖ መቅረት ግን ዘላቂ ነው። ስለዚህ ያንተ ምርጫ የቱ ነው? ትምህርት 1፣ ሀብታሞች ለገንዘብ አይሰሩም። በመካከለኛው መደብ ውስጥ ያሉና ድሆች ለገንዘብ ይሰራሉ። ሀብታሞች ግን ለነሱ የሚሰራ ገንዘብ አላቸው። የዚህ መጽሐፍ ደራሲ ሮበርት ኪዮሳኪ የ9 ዓመት ልጅ እያለ የቅርብ ጓደኛው ማይክና ሀብታም አባት የሆነው የማይክን አባት እንዴት ገንዘብ ማግኘት እንደሚችል ይጠይቀዋል። በጊዜው ሁለቱም በሀብታም አባት ማለትም በማይክ አባት ድርጅት ውስጥ እየሰሩ ነበር። ሮበርት የነበረው ብቸኛው ችግር ደሞዙ ሲሆን በሳምንት 10 ሳንቲም ይጣልለት ነበር። ሳምንት አልፎ ሌላ ሳምንት በመጣ ቁጥር ስራውን ለማቆምና ለማቋረጥ ያስብ ነበር። በሳምንት 10 ሳንቲም ብቻ እየጣለልን የሚበዘብዘን ይህ ሰው ማን ነው ብሎ ራሱንም ደጋግሞ ይጠይቅ ነበር። በዚህ ወቅት ነበር ሀብታሙ አባት ስለ ገንዘብ የመጀመሪያ የሆነውን ትምህርታቸውን የሰጣቸው። ሕይወት ብርቱ ሰልፍ ናት። አንዳንድ ሰዎች ቶሎ ተስፋ ሲቆርጡ፣ ጥቂቶች ግን በጽናት ይታገላሉ። እነሱም ከሕይወት እየተማሩ ወደፊት ይቀጥላሉ። የሕይወትን ብርቱ ሰልፍና ትግል እንዲሁም ጫና በደስታ ወደ መቀበል ያድጋሉ። ብዙ ሰዎች በቂ ገንዘብ ባለማግኘታቸው ስራቸውን ይለቃሉ ወይም በስራቸው ደስተኛ አይሆኑም። ሀብታሞች ግን የሚሰሩትን ማንኛውንም ስራ እንደ ዕድል ያዩታል። ከሕይወት ትልልቅ ወጥመዶች ውስጥ አንዱ ለትንሽ ገንዘብ በጣም ጠንክሮ መስራት፣ ይህንንም ስራ ለማቆየት የሚደረግ ትንቅንቅ፣ በዓመት ውስጥ የምትሰጠዋን 16 የእረፍት ቀናት እየተሳቀቁ መጠቀም፣ ጡረታ እስከምትወጣ ይህንን ዑደት መደጋገም። ይህ በሕይወት ትልቁ ወጥመድ ነው። የሰዎችን ሕይወት እስከ መጨረሻው የሚቆጣጠሩ ሁለቱ ስሜቶች ፍርሃትና ስግብግብነት ናቸው።
ይህ እንዴት እንደሆነ እንመልከት። የገንዘብ ማጣት ፍርሃት የበለጠ ጠንክረህ እንድትሰራ ያነሳሳል። ከዚያም ክፍያህን እንዳገኘ ስግብግብነት ቦታውን ይረከባል። ለአዲስ ጫማ፣ ቤት፣ መኪና፣ ስልኮችና ሸቀጣሸቀጦች ያለቅጥ መክፈል ትጀምራለህ። ለአዲስ ጫማና ልብስ ያለ ፍላጎትና ስግብግብነት ማለቂያ የለውም። በየወሩ ተጨማሪ ትፈልጋለህ። ስለዚህ የበለጠ ለመስራትና የሥራ እድገት ለማግኘት ትሟሟታለህ። አሁን በወጥመዱ ተይዘሃል። በዚህ ማለቂያ በሌለው ዑደት ተጣብቀሃል። ጠዋት ተነስተህ ወደ ሥራ ትሄዳለህ። ወደ ቤት ስትመለስ የቤት ክራይን ትከፍላለህ። ገቢ በጨመረ ቁጥር ወጪህም በዚያው ልክ ይጨምራል። ይህ ትክክለኛው የአይጥ ውድድር ወይም the rat race ነው። በፍርሃትና ስግብግብነት የሚመራ ከ2 እስከ 11 ሰዓት የሚደረግ ማለቂያ የሌለው ከንቱ ሩጫ። ከዚህ የአይጥ ውድድር ወይም the rat race እነዚህን ሁለት ልጆች ለማስመለጥ ሀብታሙ አባት Rich Dad የሁለቱንም ሳምንታዊ ክፍያ ዜሮ አደረገባቸው። ሮበርት ወደ ቤቱ ሲመለስ ለድሃ አባቱ ያለምንም ክፍያ እየሰራ እንደሆነ ለመናገር አልደፈረም። በዚህም ያለምንም ክፍያ ስለ ገንዘብ ብቻ ከሀብታም አባት እየተማረ ስራውን ለመቀጠል ወሰነ። በመጨረሻም ሀብታሙ አባት ልጆቹ የራሳቸውን ገቢ መፍጠር የሚችሉበትን መንገድ እንዲያስቡ አስገደዳቸው። አንድ ቀን ሁለት የቆዩ አስቂኝ መጽሐፎች በሀብታም አባት መደብሮች ውስጥ ያገኙና ይህ ለእነዚህ ሁለት ልጆች የመጀመሪያ ቢዝነሳቸውን ለመክፈት መነሻ ሆናቸው። በመኖሪያ ቤታቸው ውስጥ ቤተ መጻሕፍት ከፈቱና የትምህርት ቤት ጓደኞቻቸው 10 ሳንቲም በመክፈል መጠቀም እንደሚችሉ ማስታወቂያ ይሰራሉ። ለታናሽ እህታቸው በሳምንት $1 በመክፈል ገንዘቡን እንድትሰበስብና ቤተ መጽሐፉን እንድታስጠቅም ይቀጥሯታል። እናም ሳያውቁት መስራት እንኳን ሳያስፈልጋቸው በሳምንት 9 ዶላር ከ50 ሳንቲም እያገኙ ነበር። ይህ የጉዟቸው መነሻ ገንዘብ ለማግኘት ሳይሆን ገንዘብ እንዲሰራላቸው ለማድረግ ነበር። እዚህ ጋር ያለው ቁልፍ ትምህርት ምንድን ነው? ስራ ማግኘት የአጭር ጊዜ መፍትሄ ነው። ብዙ በተከፈለ መጠን ወጪህም ከፍ ይላል። በፍርሃትና ፍላጎት የሚመራ እንድትሆንም ያደርግሃል። አንዴ በዚህ አዙሪት ውስጥ ከገባህ በቀሪ ሕይወትህ እስከ መጨረሻው ለሌላ ሰው ለመስራት ተጣብቀህ ትቀራለህ። ትምህርት 2። ለምን ስለ ፋይናንስና ገንዘብ መማር አስፈለገ? ቁም ነገሩ ምን ያህል ገንዘብ እንዳገኘህ ሳይሆን ምን ያህል ገንዘብ አስቀመጥክ የሚለው ነው። ሀብታም ለመሆን በዲግሪ ላይ ዲግሪ ለመጫን ትምህርት ቤቶችን እያሳደድክ ከሆነ ሀብትን እየፈለግክ ያለኸው የተሳሳተ ቦታ ነው። የትምህርት ቤት ስርዓት ዋናው ዓላማ አንተን እንዴት ጥሩ ሰራተኛ መሆን እንደምትችል ማሰልጠን ነው። አሁን ባለው ሁኔታ በትምህርት ስርዓት ውስጥ ያንተን የግል ፋይናንስ ማስተዳደርና መገንባት የሚሉና መሰል ርዕሰ ጉዳዮችን ሊያስተምሩ አይችሉም። እንዲህ ያሉ እውቀቶችን ለመጠቀም ብሎም ገቢን ለመፍጠር የሚያስችሉ ትምህርቶችን ለማግኘት ያለው ብቸኛ አማራጭ በራስህ መጣርና ማንበብ ነው። እንዲሁም እንዲህ ያሉ ስለ ግል ፋይናንስ የሚያወሩ ቻናሎችን መቀላቀል፣ መከታተል፣ ደጋግሞም በመስማት ከራስ ጋር ለማዋሃድ መሞከር ብቻ ነው። ከአይጥ ውድድሩ ለማምለጥና የግል ፋይናንስን ለመገንባት የመጀመሪያው የ financial እውቀት በ asset ና liability መካከል ያለውን ልዩነት መረዳት ነው። Asset በኪስ ውስጥ ገንዘብን ያስቀምጣል። Liability ከኪስ ገንዘቡን ያወጣል። ይህንን ሐሳብ የበለጠ ለመረዳት በ income statement፣ በገቢ መግለጫ እንመልከተው። Income ወደ ኪስ የገባውን ገንዘብ ሲገልጽ፣ expense ወይም ወጪ ከኪስ የሚወጣውን ገንዘብ ይወክላል። እንደ ቤት ክራይ፣ ምግብ፣ ማብራት እንዲህ ያሉ ነገሮች በዚህ ስር ይመደባሉ። Asset በቋሚነት ገቢ እንድናገኝ የሚያደርግ ሲሆን liability ወጪን ይፈጥራል። ይህም እንደ ዕዳና ብድርን ይወክላል። ይህ የ asset cash flow ፍሰት ሲሆን ይህ ደግሞ የ liability cash flow ወይም ፍሰት ነው። ሀብታሞች asset ን ሲያካብቱ፣ ድሆችና መካከለኛ ገቢ ያላቸው liability ን በማካበት asset እንደሆነ አድርገው ያስባሉ። Cash flow patterns። ይህ አንድ ሰው እንዴት ገንዘብን እንደሚያገኝ የሚያስረዳ pattern ነው። ይህ የድሃ ሰው cash flow ነው። ስራ ይኖረዋል፣ ደሞዝ ያገኛል፣ ሁሉንም ደሞዝ ለወጪ ይጠቀማል። በዚህም አብዛኛውን ጊዜ የሚኖረው paycheck to paycheck፣ ከወር ወር ደሞዙን በማብቃቃት ነው። ይህ ደግሞ የመካከለኛ ገቢ ያለው ሰው cash flow ነው። ስራ አለው፣ ገንዘብ ያገኛል። ነገር ግን አብዛኛው ገንዘብ ከዕዳዎቹ ጋር ማለትም የቤት ብድር፣ የመኪና ዕዳ፣ የባንክ ዕዳ፣ የቤት ማስያዣ ክፍያና ታክስ ጋር የተያያዘ ነው። ቤቱን ጥሬ ሀብት ወይም asset እንደሆነ አድርጎ ያስባል።
ነገር ግን አንድ ቀን ከእንቅልፉ ሲነቃ አለኝ ብሎ የሚያስበው ጠቅላላ ሀብት liability ወይም በ mortgage ዕዳና credit የተሞላ እንደሆነ ይረዳል። ይህ ደግሞ የሀብታም ሰው cash flow pattern ነው ወይም የገንዘብ ፍሰት ነው። ሀብታሞች asset ኣቸውን ወይም ጥሬ ሀብታቸውን ስለማካበት ሁሌ ያስባሉ። ዋናውም የገቢ ምንጫቸው በጊዜ ሂደት ካካበቷቸው asset ወይም ጥሬ ሀብታቸው የሚመነጭ ነው። የምትኖርበት ቤት ብድር ካለበት asset ወይም ጥሬ ሀብት አይደለም። በዚህም ቤት ላይ ማትኮር ከ asset ይልቅ liability ን እየገነባ ነው። አብዛኛው ሰው ሕይወቱን ሙሉ የሚሰራው በጭራሽ ሊኖረው የማይችለውን ቤት የ30 ዓመት ብድር በመክፈል ነው። በዚህም የማያልቅ የቤት ዕዳን ሲቀፈቅፍ ብዙ ዕድሎችን መስዋዕት ያደርጋል። የምታገኘው ገንዘብ በቤት ዕዳ ክፍያ ከታሰረና በ liability መልክ ለዕዳ ክፍያ ሲውል፣ በተቃራኒ asset ወይም ሀብት ለመገንባት የምታውለው ተቀማጭ ገንዘብ አይኖርህም። ይህም ብዙ የኢንቨስትመንት ዕድሎችን ያሳጣሃል። ለድሃ አባት ቤት እንደ asset ሲሆን፣ ለሀብታም አባት ግን ቤት እንደ liability ነው። የድሃ አባት income statement ይህንን ይመስላል። Liability ው በተጋነኑ ወጪዎችና ዕዳዎች የተሞላ ነው። ይህ ደግሞ የሀብታም አባት income statement ነው። ከጊዜ በኋላ የ asset ወይም የጥሬ ሀብቱን column ማሳደግ ችሏል። አብዛኛው ሰው በዚህ ወጥመድ ውስጥ የሚወድቅበት ምክንያት ስለ ገንዘብ ወይም ፋይናንስ ስላልተማረ ነው። ይህም በ balance sheet ና income መካከል ያለውን ግንኙነት በግልጽ ስላልተረዳ ነው። ሰዎች ለምን ይታገላሉ? ብዙሃኑ እንደሚሰራው ብትከተል ያንተም ሕይወት ከብዙሃኑ የተለየ አይሆንም። አሁን በጣም ትኩረት ሰጥተህ አድምጠኝ። አንተ የምትሰራላቸው ሶስት ሰዎች አሉ። ደሞዝ ለማግኘት ስትል ለድርጅቱ ትሰራለህ። በዚህም የድርጅቱን ባለቤትና ባለአክሲዮኖች ሀብታም እያደረግካቸው ነው። የባንክ ዕዳ ካለብህ ደግሞ በ mortgage ና በ credit card ወለድ ክፍያዎች ባንኩን ሀብታም ታደርጋለህ። እናም በመጨረሻ ለመንግስት ትሰራለህ። ገንዘብህና ደሞዝህ እጅ ሳይደርስ መንግስት ይቆርጠዋል። ጠንክረህ ብዙ በሰራህ ቁጥር ብዙ ግብር ትከፍላለህ። ይህንን ለማብራራት የአንድ ዓመት የቀን መቁጠሪያን ውሰድ። በመደበኛነት ተቀጥረህ የምትሰራ ከሆነ ከመስከረም 1 እስከ ህዳር 16 የምታገኘው እያንዳንዱ ገቢ ቀጥታ ወደ መንግስት ይሄዳል። ይህ ማለት በዓመት 2 ወር ተኩል የሚሆነውን ገቢህን መንግስት ይወስደዋል ወይም በግብር ስም ይቆርጠዋል። ለ40 ዓመታት በዚህ መልክ ጠንክረህ ብትሰራ 6 ዓመት የሚሆነውን የምትለፋው ለመንግስት ግብር ለመክፈል ነው። ሀብታሞች ይህንን ጠንቅቀው ያውቁታል። አብዛኞቻችን ግን አንረዳውም። ከዚህ የአይጥ ውድድር የማምለጫ ዋናው መንገድ በ asset ና liability መካከል ያለውን ልዩነት በሚገባ መረዳት ነው። ሁሉንም ጥረትና ትኩረትህን asset ህን ወይም ጥሬ ሀብትህን ለመገንባትና ለማመንጨት ማዋል፣ እንዲሁም ወጪዎችህንና ዕዳዎችህን ከስር ከስር በመቀነስ ወደ ዝቅተኛ ደረጃ ማውረድ። ይህ እንግዲህ በመጨረሻ ወደ ቀጣዩና ሶስተኛው ትምህርት ያመራናል። ከዛ በፊት ግን በዚህ ነጥብ ላይ ካነሳናቸው ቁልፍ ነጥቦች የተወሰኑትን እናንሳ። ሕይወት ምን ያህል ገንዘብ እንደምታገኝ ሳይሆን ምን ያህሉ ካንተ ጋር ሰንብቷል የሚለው ነው። ይህም ምን ያህል እንደምታስቀምጥና ለስንት ትውልዶች ተሸጋግሯል እስከሚለው ይዘልቃል። ይህንንም ለማሳካት ዋናው ቁልፍ የፋይናንስ እውቀትን በትክክል መረዳትና መጨበጡ ላይ ነው። በ asset ና liability መካከል ያለውን ግልጽ ልዩነት መረዳት። ሀብታሞች asset ን ለመገንባት ይሯሯጣሉ። ድሆችና መካከለኛ ገቢ ያላቸው liability ን እንደ asset በመቁጠር ዕዳዎቻቸውን እየቀፈቀፉ ይኖራሉ። ትምህርት 3፣ በራስህ ቢዝነስ ላይ አትኩር። አብዛኛው ሰው በ income statement ማለትም በገቢ መግለጫው ላይ ሲያተኩር፣ ሀብታሞች ግን በ asset ወይም ጥሬ ሀብታቸው ላይ ያተኩራሉ። የዚህ መጽሐፍ ደራሲ ሮበርት የመጀመሪያው ስራው ብዙም ማራኪ አልነበረም። ይህም ዜሮክስ ለተባለ ድርጅት የ copy machine ሻጭ ሰራተኛ ሆኖ ነበር የሚሰራው። በሚያገኘው ደሞዝ በመጠቀም አፓርትመንት ማለትም የጋራ መኖሪያ ቤቶች ላይ invest ማድረግ ጀመረ። ከ3 ዓመት በኋላ invest ከሚያደርገው የሚያገኘው ገቢ ከወርሃዊ ደሞዙ በእጅጉ እየበለጠ መጣ። ይህን ጊዜ የቅጥር ስራውን ለቆ ወደ ራሱ ቢዝነስ ፊቱን በማዞር ሙሉ ጊዜውን ሰጠ። ስለዚህ ትኩረትህን በማድረግ መጀመር የምትችለውና እውነተኛ asset ልትፈጥርበት የምትችለው የትኞቹ ቢዝነሶች ናቸው? የመጀመሪያው ያንተን መኖርና መገኘት የማይፈልጉ ቢዝነሶች፣ ሁለተኛው አክሲዮን፣ ሶስተኛው ቦንድ፣ አራተኛው ገቢን ሊያመነጭ የሚችል real estate፣ አምስተኛው notes ወይም IOUs፣ ስድስተኛ royalties፣ ይህም እንደ ሙዚቃና ፊልሞች ካሉ የባለቤትነት መብት ወይም copyright ኦች ጋር የተገናኙ ስራዎች፣ ሰባተኛው ሌላ ገቢ ሊያስገኝልህ የሚችሉ ነገሮች እንደ cryptocurrency፣ website፣ የ YouTube channel ወዘተ። አንድ ጊዜ ገንዘብ ወደ asset ከገባ በኋላ ተመልሶ እንዲወጣ አትፍቀድለት። ሁሌም asset ህን መግበው።
የዚህ መጽሐፍ ደራሲ ሮበርት በ asset ውስጥ የማስቀምጠው እያንዳንዱ ዶላር እንደ ተቀጣሪ እቆጥረዋለሁ ይላል። ይህንንም በዚህ መልክ ገልጾታል። በ asset ውስጥ የማስቀምጠው እያንዳንዱ ዶላር ጥሩ ሰራተኛዬ ነው። እንዲህ ያሉ ብዙ ሰራተኞችን እያበዛው ለአለቃቸው አዲስ V8 እንዲገዙ አደርጋቸዋለሁ በማለት ገልጿል። ሌላው ስለ ገንዘብ በጣም ጥሩ ዜና፣ ገንዘብ በቀን ለ24 ሰዓት፣ በሳምንት ለ7 ቀናት ሊሰራልህ ይችላል። ይህም ልጅ ልጅ ሁሉ የሚተላለፍ ሀብት እንድታፈራ ያስችልሃል። ቁልፍ ነጥቦች፦ Profession ህን ወይም ሙያህን ከቢዝነስ ጋር አታምታታው። ድሃና መካከለኛ ገቢ ያላቸው በሙያቸውና profession ኣቸው ላይ በማትኮር ሕይወታቸውን ሙሉ የሌላውን ሰው ንግድ በመገንባት ያሳልፋሉ። በሌላ በኩል ሀብታሞች የራሳቸውን ንግድ በመገንባት ላይ ያተኩራሉ። Profession ወይም ሙያህ የሚያተኩረው በአንተ income section፣ የግል ገቢ መግለጫ፣ personal income statement ክፍል ላይ ብቻ ነው። ንግድና ቢዝነስ ግን በአንተ balance sheet ማለትም በሂሳብ መዝገብ ላይ ባለው asset ወይም ጥሬ ሀብት ዙሪያ ያነጣጠረ ነው።